ቀን አንድ ቀን ብቻ ነው የምጠብቅህ። ከ24 ሰዓት በኋላ ተመልሰ ካልመጣ የምሬ ነው፣ እኔም እዚህ ቤት አታገኘኝም።
ጀግና ጀግና ሴት ሩታ ዛሬ እንደ ዛሬ በቃ አስደስተሽኝ አታውቂም። በጣም ቆፍጠን ያለ ፈጠን ያለ የማያዳግም ውሳኔና እርምጃ ነው። በጣም አሪፍ የተናገራሻቸው ያስተላለፍሻቸው መልእክቶች እጅግ በጣም በጣም የሚበረታቱ የሚደነቁ ነገሮች ናቸው። እውነት ለመናገር አብርሽ እጅግ በጣም በጣም ከሚባለው በላይ በጣም ችኩል፣ ነገሮችን ችግሮችን መጋፈጥ የማይችል፣ ችግሮችን መሸሽ የሚወድ፣ በቃ አላ ምንድን ነው፣ እንዴት ነው፣ ማን ነው፣ ምንድን ነው ቆም ብሎ የማይጠይቅ፣ ትዕግስት የሚባል ነገር የሌለው ሰው ነው። በእውነት ነው የምላችሁ። እኔ አብርሽን በጣም ነው የምወደው፣ በጣም ነው የማከብረው እና ይሄ ባህሪው ግን እጅግ በጣም አስጊና ለሩታ በሚያሳያት act እጅግ በጣም እያሳዘነን ይገኛል። ሰላማችሁ ይብዛ የተወደዳችሁ የቻናሌ ቤተሰቦች። ዛሬ እንግዲህ ሩታን እንዳያችኋት የማያዳግም ትክክለኛና አማራጭ የሌለው ውሳኔ ወስናለች። ያም ምንድን ነው? ጥሎ መሄድ። እሷን ባዶ ቤት እዛ ቁጭ ብላ ምንም ማድረግ አትችልም፣ ወይም ደግሞ ምንም አትሰራም። እና አብርሽ እንግዲህ የተደረገውን prank አይታችኋል ሁላችሁም። እስኪ ፍረዱ ፍረዱ። እስኪ አሁን እች ልጅ እንደዚህ መንገላታት፣ እንደዚህ መንከራተት፣ እንደዚህ ባዶ ቤት ተትታ የምትሄድ ሴት ነች? እስኪ እግዚአብሔርም እንደው እስኪ ዝም ብላችሁ ፍረዱ እስኪ። እች ሴት ስንት ነገር ነው የተባለችው በአብርሽ፣ ስንት ነገር ነው የተወች ለአብርሽ ብላ፣ ቤተሰቧን እናቷን ሳይቀር ማለት ነው። የምሬን ነው ምላችሁ። ስንት ነገር ነው የሆነችው። አንዴ አዲስ አበባ፣ አንዴ ቡታጅራ፣ አንዴ አዲስ አበባ፣ አንዴ ቡታጅራ። ለፍቅር ብላ ስንት መስዋዕትነት ነው የከፈለችው። ከመጀመሪያው ጀምሮ ገና የፍቅር ጥያቄውን ካቀረበች ጊዜ ጀምሮ ስንት አይነት ፈተና ነው ያሳለፈችው፣ ስንት አይነት መከራ ነው ያየችው በሱ ምክንያት። እሱ ግን ገና የሆነች ነጥብ ባየ ጊዜ የሆነ ነገር በቃ ምክንያት የፈለገ አይነት ነገር ነው የሚመስለው፣ ጥሏት ይሄዳል። አስቡት አሁን በዚች prank በተባለ ቪዲዮ 3 ቀን ሙሉ ቤት አልገባም፣ ስልክ አያነሳም፣ text አይመልስም። ጭራሽ ዛሬማ ስልኩን እንዳጠፋው ነው የተናገረችው። እች ልጅ ባዶ ቤት ትቷት ማን አላት? ደህና ጓደኛ እንኳን እኔ በዙሪያው አይቼ አላቅም። አንድ ሴት ጓደኛ የሩታ ጓደኛ ተብሎ አይቼ አላቅም። ፍቅርን አስበልጣ ፍቅርን አስቀድማ ለፍቅር ብላ ዝቅ ብላ እየኖረች ያለችው አብርሽን ብላ ነው። ከዛ ውጭ ሌላ ምን አላት? እዛ የሚያስቀምጣት እዛ ቤት ምን አላት? በጣም ነው የሚገርመው። ህይወት እስኪ አንገቷን እንዴት እንደደፋች አብርሽ በቃ በጣም ረዥም ጊዜ በሩታ ጉዳይም ብቻ ሳይሆን በራሱ ጉዳይ ራሱ የሆነ ችግር ሲያጋጥመው የሆነ ጊዜማ ገመድ ይዞ ነው የሮጠው። እግዚአብሔርን ይሄ ልጅ በደንብ በትልቅ ሰው ትዳር ውስጥ ያሉ ሰዎች፣ ትልልቅ ሰዎች ወይም ደግሞ ረዥም ዓመት በትዳር የኖሩ ሰዎች ቁጭ አድርገው ሊመክሩት ይገባል ብዬ ነው የማስበው። ሩታ ትክክለኛ ውሳኔ ነው የወሰነችው። የምሬ ነው የምላችሁ። ዛሬ መሄድ አለብኝ ብላለች። ቤተሰቦቿ ጋር ትሄዳለች። ነይ ልጄ ናፍቀሽኛል፣ እህቴ ናፍቀሽኛል እያሉ የሚጠብቋት በጣም ብዙ ቤተሰቦች አሏት። መሄድ ትችላለች። እና ያኔ ዋጋዋ ይገባሃል። ተመልሰ አንተ መጠ ባዶ ቤት ቁጭ ስትል ያኔ ምን ያህል እንደምታስፈልግህ ስሜቱን በደንብ ይረዳል፣ ትረዳዋል። ለሩታ ያላንተ ያሳለፋቸው ቀናት ምን ያህል ከባድ እንደሆነ አንተን ብቻን ስትሆን ታየዋለህ። ሁሌ መለማመጥ፣ ሁሌ ማልቀስ የለም። እግዚአብሔርን እንደዚህ ውስን አድርገን ጭክን ማድረግ አለብን። እኛም መወሰን አለብን፣ እኛ ሴቶች ማለት ነው። እኔ ሩታ በጣም ከልቤን ያሳዘነች፣ የምር እንባ እየተናነቀኝ ነው የማወራው ይሄን ሳውራ ማለት ነው። ምክንያቱም ለእሱ ብላ ስንት ዋጋ ከፍላለት አሁን ለእሷ ብሎ ማለት አሁን በዚህ ልክ ምንድን ነው? በእርግጥ prank ኡ ደስ የማይል prank ነው፣ እንዲሁ ለተመልካች ራሱ ደስ የማይል ነገር ነው። ግን ልፈትን ብዬ ነው የምትለዋን ቃል ራሱ ሩታ እንዳለች ያስታወሰችው አሁን ነው። ሰዎች በ text በውስጥ ሲጽፉልኝ ነው የተረዳሁትኝ ነው ያለችው። እንዳለች ራሱ አታስታውስም ነበር። ምክንያቱም እሷ ዞር ብላ ነበረ፣ ተደብቃ ነበረ። ከሀሰን ጋር ሲነጋገሩ በጣም ሊጣሉ ነበር የመሰላት እና ደንግጣ ነበር። የምታደርገው ነገር ጠፍቶባት ነበረ። መጨረሻ ላይ ነው ሩታ ምናምን ብሎ ሲጠራት እሷም ወጣ ከተደበቀችበት ሮጣ ልትይዘው የሞከረችው እና አመናጨቃት እኮ እግዚአብሔርን እንዴት እንዳረጋት፣ እንዳትነኪኝ ምናምን ጆሮን ሁሉ ነው የያዘው። በቃ የሆነ እሷ ለማውራት ከአንደበቷ ራሱ ቃላት ለማውጣት በጣም ፈርታ ነበር። የምር ያኔ ራሱ ጥሏት ሲሄድ ማለት ነው ምን እንዳለች ታውቃላችሁ? የምር አሁን የት ሊሄድ ነው እያለች ነበረ። እሷ የመሰላት እንደውም ቤት ሂዶ ተናዶ ቁጭ ብሎ የሚጠብቃት ምናምን ነው የመሰላት እና ቤት ስትሄድ ግን አላገኘችውም። እውነት ለመናገር እኔ ትናንትና በተሰራው ቪዲዮ፣ ሀሰን በለቀቀው ቪዲዮ ተናድጄ ነበር። ለምንድን ነው እናንተ share እየተደራረጋችሁ እኛን ተመልካችን የምታስጨንቁት? Prank ከሆነ እያደረጋችሁን ያላችሁት፣ ውሸት ከሆነ የምትፖስቱት ነገር በቃ ይቁም ብዬ ነበር። ነገር ግን አሁን ሩታ እንደተናገረችው ቻናሉን ከአብርሽ ጋም አለ ከኤፍሬም ጋም አለ። ኤፍሬምም አብርሽም ነው የሚያንቀሳቅሱ። ስለዚህ አሁን ቻናሉን እየተቆጣጠረው ያለው፣ ቪዲዮ እየፖሰተ ያለው ኤፍሬም እንደሆነ ተናግራለች። እና በዚሁ አጋጣሚ ይቅርታ ማለት እፈልጋለሁ። ምክንያቱም ትናንትና የሀሰንን ቪዲዮ share ሲያደርግ አብርሽ ነበር ይመሰለኝ። ምክንያቱም የአብርሽ ቻናል ነው ብዬ ስለማምን ማለት ነው። እና ሩታ የወሰነችው ውሳኔ በጣም ትልቅ በቃ አላ እሱም ይሄንን ስሜት ይወቀው። ድምፁ ራሱን አፈቀኛለች። እግዚአብሔርን ለዚች ሴት አሁን ይሄ ይገባታል? እንደዚህ በዚህ ልክ ጥሏት፣ በዛ ላይ እንዳትነኬኝ ምናምን ብሎ አመናጭቆ ጥሏት ሄዶ ይሄ ልጅ እግዚአብሔር ይስጠው። የምር በጣም ትልቅ ምክር ነው የመከራት ስለ prank አጠቃላይ ስላለው ነገር። እና ትዳር ውስጥ እውነት ለመናገር ማለት ይመለሳል እኮ፣ ግን ነገሮችን መጋፈጥ ይሻላል። የምር ትለን ጥለን በሄድን ቁጥር፣ እየሸሸን በሄድን ቁጥር፣ የሆነ ችግር ሲያጋጥመን የምንደበቅ ከሆነ ይሄ አሁን የሁለታችሁ ችግር ነው። ማንም አንተ ለብቻ ሄደህ የምትፈታው ችግር አይደለም። ሩታም ለብቻዋ ቁጭ ብላ የምትፈታው ችግር አይደለም። ቁጭ ብላችሁ ተነጋገሩ፣ አውሩበት። ምንድነው የተፈጠረው? ምንድነው ማነው ጋር ስህተት ያለበት? ተነጋገሩ። ችግሮችን ካልፈታ፣ ካልተረዳሃት፣ ካልተማመናችሁ ይሄ ምኑ ትዳር ይሆናል ታዲያ? ነገ ትዳር ውስጥ ስትኖሩ፣ አብራችሁ ቀንም ማታም አብራችሁ መኖር ስትጀምሩ፣ መተያየት ስትጀምሩ ብዙ ችግሮች እኮ ይመጣሉ። ያኔ እንዴት ልትሆኑ ነው? እንደዚህ እየሮጥክ ልታመልጥ ነው? ማን ነው የሚሸመግል? የምር ሁሉ ነገር እኮ ይሰለቻል። ልክ አለው። የምር እሷም አንድ ቀን ጥላ ትሄዳለች፣ በዚህ የምትቀጥል ከሆነ ማለት ነው። እና ሚዲያ ላይ ነው ያለው ሰው ራሱ ምን ይላል አትልም? እንዲህ አብርሽ ምን ሆነ ነው? ምንድን ነው የነካ? የምር ወደ ራስህ ተመለስ። ማስተዋል መቻል አለብና በትዳር ላይ ጭቅጭቅ አለ፣ ክርክር አለ፣ መጣላት አለ፣ መጋጨት አለ፣ መታረቅም አለ፣ ያለ ነገር ነው። በፍቅር ላይም እንደዛው። ግን ሩታ ይህንን ውሳኔ ትክክል ነች ወይም ደግሞ ጥላው መሄድ አለባት ለተወሰነ ጊዜ ያልኩበት ምክንያት ለምንድነው ታውቃላችሁ? እሱ ሁሌ ጥሏ ስለሚሄድ እሷ ነች እዛ ቁጭ ብላ የምትለምነው፣ የምታለቅሰው ሚዲያ ላይ እየወጣች። እግዚአብሔርን የሰው ፊት ራሱ ትናንትና በመጣላታቸው ስንት ሰው ደስ እንዳለው፣ እንኳን እነሱ ቤት እኔ ቤት ራሱ ቪዲዮ በሰራሁት ገብተው እሰይ ሲሉ ነበር። በጣም መዓት ልጆች እሰይ ድሮም ባለጌ ነበርሽ። በተለይ እሷማ በስመ አብ በጣም የሚሰድባት ሰው ብዛቱ። ይህን ለምን ለተሳዳቢ አሳልፈህ ትሰጣታለህ? ለአንተ ብላ ስንት ዋጋ ከፍላል። እንደዚያ መናጭቃት መሄድ ነበረብህ? ቃላት እስኪያጥራት እባክህ ብላ እየለመነች መንገድ ላይ ቆማ እንደዛ ጥላት ሄደ። እሺ ለሆነ ሰዓት አኩርፍ፣ ችግር የለም እሺ፣ አንድ ቀን አኩርፍ፣ 2 ቀን አኩርፍ፣ ለ3 ቀን ሙሉ ዘግታት ሚስት ለአንተ ብላ ዋጋ የከፈለችን ሴት፣ አንተ ራሱ ብዙ ዋጋ የከፈልክባትን ሴት እንደዚህ አድርገህ ትታት መሄድ፣ ባዶ ቤት መሄድ ይሄ አሁን ትክክል ነው አብርሽ? በጣም ተሳስታል። እና ሩታ ዛሬ መሄድ አለባት፣ ጭክን ብላ መሄድ አለባት። አንድ ቀን 24 ሰዓት ብቻ ነው የሚሰጥ ብላለች። 24 ሰዓት፣ በ24 ሰዓት ውስጥ ካልመጣ እንደምትሄድ ነው የተናገረችው። መሄድ አለብሽ ሩታ የምር። ከዛ እሱ ተመልሶ ሲመጣ ቤት ሲሆን አንቺን ሲያጣሽ ዋጋሽ በደንብ ይገባውና መቼም ቢሆን ነገሮችን ጥሎ ለመሄድ አይሞክርም፣ አያስብም። ተረጋግቶ ቁጭ ብሎ ነይ ይሄ ጋ እዚህ ጋር ጥፋት አለብሽ ብሎ ሶፋ ላይ ቁጭ አድርጎ አንቺም ቁጭ ብለሽ ፊት ለፊት እንድትጋፈጭ ችግሮችን ያደርጋል። እሱም ይጋፈጣል እንጂ ክፋት የለውም። የምሬ ነው። መለያየታችሁን አልወድም። መቼም ቢሆን እንድትጣሉ አንፈልግም ነበር። ግን በዚህ ልክ ሁኔታው የነበረው ነገር በጣም የሚያናድድ ነገር ስለሆነ ነው በዚህ በጣም ተኮሳትሬ በጣም በቃ ስሜታዊ እያወራሁ ያለሁት። እና ሩታ እዚህ ጋር ምንም ጥፋት የለባትም። አንድ ነጥብ ጥፋት አለባት ብዬ ያሰብኩትኝ በቃ ልፈትን ብዬ ነው የምትለዋ ቃል እሷ ያኔ በጣም ደንግጣ ፈርታ ሁኔታው አብርሽ እንደዛው ሆኖባት ስለማያውቅ ሲቀያየርባት ደንግጣ ያወጣቻት ቃል ነች። እና እሱ ግን በደንብ እያንዳንዷን ቃል የሚናገሯትን ነገር ሲሰማ ስለነበረ በጣም እንደ በጣም ፊቱ ራሱ እንዴት እንዴት እንደሚያስፈራ እዩትማ። ፎቶ ላይ በጣም ነው የሚያስፈራው። አብርሽ ምን ሆነ ነው እንደዚህ ሆንከው እንዴ? ጓደኛህንስ አንተ ለምንድን ነው እዚህ ጥርጣሬ ውስጥ የከተትከው? በእርግጥ ትዳር ውስጥ ስትኖሩ እያንዳንዷ ነጥብ ማለት ነው እየተደጋገመች እየተደጋገመች በሄደች ቁጥር እየሰፋ እየሰፋ ትልቅ የሆነና መመለሻ የሌለው ችግር ይሆናል። ድጋሚ ላስተካክል ብትሉ እንኳን ማስተካከል የማትችሉበት ሁኔታ ላይ ልትደርሱ ትችላላችሁ። እና ጥንቃቄ ጥንቃቄ ያስፈልጋል። አብርሽ የሚያስደስተው ነገር ምንድን ነው? የሚያስከፋው ነገር ምንድን ነው? ሩታ የሚያስደስታት ነገር ምንድን ነው? የሚያስከፋት ምንድን ነው ብላችሁ አሁን ላይ ካልተግባባችሁ ትዳር ውስጥ ገብታችሁ መቼም ልትግባቡ አትችሉም። እና ብቻ በጣም ነው ያዘንብህ በአብርሽ። ብዙ ሰዎች ተበሳጭተዋል፣ ብዙ ሰዎች ተናደዋል። እና please እንደዚህ አይነት ነገሮች ላይ ክፍተት አትፍጠሩ። ለእናንተ መጥፎ ለሚመኙላችሁ ሰዎች ክፍተት አትፍጠሩ። አንድ ላይ ስትሆኑ ነው የሚያምርባችሁ። አንድ ላይ ከሆናችሁ ለምን ተራራ የሚያክል ችግር አይሆንም፣ በአንዴ ይፈታል። እና ሩታ በጣም ነው ያሳዘንሽ፣ ግን ዛሬ ስላላለቀሽ በጣም ደስ ብሎኛል። በውስጥሽ በቃ ምቅ አድርገሽ ብዙ ነገር ይዘሻል እና ጀግና ሴት ነሽ። እና አብርሽ ጥሎሽ ሲሄድ ባዶ ቤት በዚህ መልኩ ሌላ ጎረቤት እንኳን መጥቶ ምን ሆንሽ ብሎ ሲጠይቅ ይህን ያህል ጨክኖ በአንቺ ላይ መጥፋቱ መቅረቱ እጅግ በጣም የሚያሳዝን ነው። ግን ጨክኖ አይደለም። አሁን still ነው ራሱ በጣም ነው የምወድ፣ በጣም ነው የማፈቅር፣ እባክህን እያለች እየለመነችው ነውና አብርሽ በዚህ ቀናቶች ተረጋግተህ ወደ ቤት ተመለስ፣ ያለውን ችግር ፍታ። ድጋሚ እንደዚህ አይነት ነገር በእርግጥ ቃል ተገባብቶ ነበር እንደዚህ አይነት prank ላንደራረግ ማለት ባለፈው እንደ prank ተደርጋ ሆስፒታል ገብታ ነበረ። ከባድ ሁኔታ ላይ ህይወቷን እስከ ማጣት የደረሰችበት ሁኔታ ላይ ነበረ። ከዛ ጊዜ በኋላ ቃል ተገባብተው ነበር። እሱም እንደዚህ ከባድ prank ላለማድረግ እሷም ከባድ prank ላለማድረግ ቃል ተገባብተው ነበረ። ግን ማለቴ ያው ቃሏን አጠፈችም አይባልም። ምክንያቱም ሰሞኑን ሁሉም prank አብርሽም prank ሲያደርጋት ነበር፣ እሷም prank ስታደርገው ነበረ። ያን ያህል ከባድ prank ም አይደለም ያለት እስከ ማጣላት እንኳን በጣም የሚዋደዱ ፍቅረኛማቾችን ይቅርና ጓደኛን እንኳን የማያጣላው የማያጨቃጭቅ ነገር ነበረ እና ግን አብርሽ እንግዲህ ስሜታዊ ያደረገው prank ነበረ። መጥፎ ነገር ባይሆንም ብቻ ግን ብዙ የሚያዝናኑ prank ኦች ቪዲዮዎች እኮ አሉ። ዩቲዩብ ላይ search አድርጋችሁ አይታችሁ እሱን ራሱ ኮፒ አድርጋችሁ prank እርስ በርስ መደራረግ ትችላላችሁ። ባሌ፣ ፍቅረኛ፣ ያፈቀርኩት ምናምን ከፍቅር ወጣ ብላችሁ በቃ ዘና የሚያደርገንን ሰሞኑን ስትለቁ እንደነበረው ብትለቁ ለእኛም ያዝናናናል። እኛም እናንተን በደንብ እያየን ሳንጨናነቅ ፈታ ብለን እናያለን። እናንተም ትፍታቱበታላችሁና አብርሽ ነገ በስነ ስርዓት ተመልሶ ይቅርታ ጠይቆሽ አንቺም ይቅርታ አድርገሽለት አንቺም ይቅርታ ብለሽው አንድ ላይ እንደምትመጡ ተስፋ አደርጋለሁ።